ዩቲዩብ ቻናል በሰላም መጣችሁ። ይህ ቻናል ሁለገብ ነው። የሀገራችንን ከተሞች መጎብኘት ከፈለጉ አሁንም ምርጫው አመድ ቲዩብ ይሁን። እንዲሁም ወገኖቹን መርዳት፣ ወገኖቹን ማገዝ ህልሞም ከሆነ ይህንን ለማሳካት የሜዲ ቲዩብን መጠቀም ይችላሉ። እንግዲህ ይህንን ዓላማ ካመኑበት subscribe በማድረግ እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። ስለመጣችሁ እጅግ አድርገን እናመሰግናለን።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የመዲ ዩቲዩብ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እንዲሁም ክርስቲያን ወገኖቼ ሰላም ብያለሁ። ሰላማችሁ ብዝት ይበል ውዶች። የኢትዮጵያ ሀገራችንን ሰላም ያድርግልን፣ እኛንም ሰላም ያድርገን። حبايبي እንዴት ናችሁ? ሁሉ አማን? ዛሬ በአዲስ ቪዲዮ እንደተለመደው መጥቻለሁ ማለት ነው። እናንተም የተለመደውን like ማድረጋችሁን እንዳትረሱ። ቪዲዮውን እስከ መጨረሻ እያያችሁ አበረታቱ። አዲስ የሆናችሁ subscribe እያደረጋችሁ የመድ ቤተሰብ ሁኑ እላለሁ። Comment አስቀምጡልኝ፣ በ comment ኣችሁ እመጣለሁ። ቤተሰብ እንሆናለን እላችኋለሁ ውዶቼ። ዛሬ የመጣሁበት ርዕሴ ይጠቅመናል ብዬ አስባለሁኝ እና ሁላችንም አንድ አይነት ነን ማለት አይቻልም። አይደለም የአንድ ድፍን አገር ሰው አንድ አይነት አስተሳሰብ፣ አንድ አይነት ባህሪ፣ አንድ አይነት ነገር ሊኖረው አይችልም። የአንድ እናት ልጆች እንኳን አንድ ልንሆን አንችልም እና ማለት ነው። አንዳንድ ጊዜ አረብ ሀገር ላይ የሚወቀሱ ሴቶች ተለይቶ አይደለም ሙሉ የአረብ ሀገር ሴት ተብሎ ነው። እኔ እንደውም ቃሉን እራሱ አልወደውም የአረብ ሀገር ሴት የሚባለውን ማለት ነው። እኛ አረብ ሀገር ለስራ የመጣን እንጂ እኛ የኢትዮጵያውያኖች ነን፣ የኢትዮጵያ ሴቶች ነን። እኛ ኢትዮጵያውያን እስከሆነ ድረስ የኢትዮጵያ ሴቶች እንጂ የሳኡዲ ሴቶች አይደለንም። ምክንያቱም ሳኡዲ የሚሰሩ ቢሉ በሳኡዲ በስራ ላይ የሚገኙ የሆነ በቃ እንደዛ ቢሉ እኛን የሚገልጸን ይመስለኛል እንጂ የሳኡዲ ሴት የሳኡዲ ሴቶች ምናምን እየተባለ በጅምላ የምንጨፈጨፈው ነገር እኔ ብዙም ደስ አይለኝም ማለት ነው። ብዙ ጊዜ ያስከፋኛል። ያው ራሳችንን ብናቅም ግን ለምን እንላለን ማለት ነው። ሁሉም በአንድ አይነት መነጽር እንዲያይን ማድረግ ጥሩ አይደለም ማለት ነው። በተለይ ደግሞ አረብ ሀገር የነበሩ ልጆች እንግዲህ እድል ቀንታቸውም ሊሆን ይችላል፣ ይቅርብንም ብለው አላማቸውን አጠር አድርገው እቅዳቸውን አገራቸው ገብተው ሊሆን ይችላል። 10 እና 9 ዓመት ግን ሰርተው የሄዱ ልጆች ማለት ነው። ያውቁታል የአረብ ሀገርን ሕይወትና በእነሱ ይብሳል እንደዚህ ጭፍጭፍ ሲያደርጉን ማለት ነው። ገባችሁ አይደለ? ዙረው እንደገና ደግሞ ይቅርታ ይጠይቃሉ። እና ውዶችዬ ምንድን ነው የተንቢ የተናገረችው ንግግር ሙሉ በሙሉ ጥፋት ነው እያልኩኝ አይደለም። ጥሩ ነገርም አለው፣ በጅምላም ጭፍጨፋ አለው ማለት ነው። ይሄ አልተመቸኝም እውነት ለመናገር፣ ምክንያቱም አንዳንድ ጊዜ ስላወራ ወይም ስለ ጮክን የተሰማን የሚመስለን ሰዎች አለን። አብዛኛው ጊዜ ደግሞ ማንም ያላየው ማንም የማያውቀው ጥሮ ግሮ ራሱን የቀየረ ደግሞ ይኖራል። የማይጮህ ማለት ነው። መለወጡን በአደባባይ የማያወራ፣ ምን ላይ እንዳለ በአደባባይ የማያሳይ፣ ስራው ላይ ብቻ የሚያተኩር፣ ለውጡ ላይ ስኬቱ ላይ ብቻ focus የሚያደርግ ብዙ አሉ፣ እህቶች አሉ፣ ወንድሞች አሉ። ስለዚህ እንደው በቁጥር ስለተገኙ ብቻ ከአረብ ሀገር ሂደው ስኬት ላይ የደረሱ እህቶች ወንድሞች ስለታዩ፣ ስለ ጮኩ፣ በአደባባይ እዩልኝ ስላሉ፣ እንድናያቸው ስላደረጉ እነሱ ብቻ ናቸው ስኬታማ ማለት አይደለም። ገባችሁ? አፈር ልሶ የተነሳ ብዙ ይኖራል።
ብዙ ቤተሰብ የሚያስተዳድር ይኖራል፣ የሚያስተምር ይኖራል፣ ልጆቹን የሚያሳድግ ይኖራል። ገባችሁ? ለነገ invest የሚያደርግ ሩቅ ዓላማ የያዘ ይኖራል። ስለዚህ የጮኸ ብቻ አይደለም የሚሰማው እንዴ። ለምንድን ነው በጅምላ የምትሰርቡን? አትስደቡን፣ በጅምላ አትጨፍጭፉን። ሌላው ጥሩ ጎን ከተንቢ የወሰድኩላት ምንድን ነው የምገድፋት ማለት ነው። ቲክቶክ ላይ live እነሱ coin እየሰበሰቡ እየሰሩ ያሉትን ልጆች ላይ አፍጥጠው comment ሲያነቡ comment ሲጽፉ ወይ ከእንቅልፋቸው አልሆኑ በቃ ምንም የሆነ ጉንጭ አልፋ የሆነ ጊዜያቸውን የሚገሉ እህቶች አሉ፣ ወንድሞች አሉ። አላግባብ በእጃቸው ላይ ያለውን ስልክ ሲያግሉ የሚያድሩ ማለት ነው። ያ ሰው የሰራበትን አንቺ መስራት ትችያለሽ። ያቺ ልጅ ያቺ ሴት የሰራችውን አንቺ መስራት ትችያለሽ። እጅሽ ላይ ባለ ስልክ ማለት ነው። ለራሳችሁ ስሩ። ዩቲዩብም ክፈቱ። ዛሬ ላይ መዳም ቤት ሆነን አዲስ ነገር ላንሰራ እንችላለን። ሰውን የሚስብ ተከታታይ የሆነ ነገር ላንሰራ እንችላለን። ግን እርስ በርሳችን እየተዋወቅን ስለ ዩቲዩብ ማወቅ ራሱ ትልቅ ነገር ነው። ገባችሁ አይደለ? ቻናሉን ራሱ ሰዓቱን ሁሉን ነገር መሆን ማድረጉ እሱ ራሱ ትልቅ ነገር ነው። ሰዓት መሙላቱ ትልቅ ነገር ነው። አገራችሁ ድንገት ተይዛችሁ እንኳን ብትሄዱ፣ ታማችሁ ላይ ሰማህላ ብትሄዱ እንኳን ትሰሩበታላችሁ። ገባችሁ? ልክ ስልካችሁ ላይ በቃ የሆነ ቢዝነስ በስልካችሁ እንደምትሰሩ አስቡት። ይከፍላል፣ ለሰራ ሰው ይከፍላል። ስለዚህ ክፈቱ። የቁጥር ገደብ እኮ አላስቀመጠም የዩቲዩብ company፣ እናንተም ይቀበላችኋል። አሁን ሰውን የሚያስደስት ነገር እየሰራን አይደለም፣ እውነት ለመናገር ግን ደግሞ ዝም አንልም። የቻልናትን ያክል እንሰራለን። አንድ ቀን ሰውን የሚያስደስት ለራሳችንም ሙሉ በሙሉ ደስተኛ ሆነን free ሆነን የምንሰራበት ጊዜ በሀገራችን ሊኖር ይችላል ብለን ነው እየታገልን ያለ ነው ማለት ነው። እንደ አንድ ስራ ቆጥረ ነው ከመዳም ጋር ስራ ጋር ጎን ለጎን አብዛኞቻችን ደብቀን ነው። ገባችሁ? እኔ አሁን መዳሜ አታውቅም እኔ ዩቲዩብ እንዳለኝ። ብዙ እህቶች አሉ በእንደዚህ እየተሽለኮለኩ የሚሰሩ፣ ስትመጣባቸው ዶላብ ላይ እየሰቀሉ አለን እኮ mute እያደረግን ሲመጡብን። ለምን ለነገ እኮ ነው። ሰው መቼም እኖራለሁ አይደለም የሚለው። ከሞትክ ሞትክ፣ የቻልከውን ያክል ሰርተህ ለፍተሽ ጥረሽ ግረሽ አይምሮሽን የሚያስደስትሽን ነገር አድርገሽ በቃ ሙጪ። ይሄን ያክል ለነገ ምን አስጨነቀን ምናምን የሚሉ ልጆችም አሉ። ስራዬ ይበቃኛል የምትሉ የቻላችሁትን አሰሩት፣ ድከሙ። በቃ ይቻለም እንደዚህ ነች በቃ። ስለዚህ የትም ቦታ ሄዳችሁ ስልካችሁን አታግሉ፣ በፋዲ ማለት ነው። ምንም ጥቅም እንደሌለው ዞሮ ጥርግርግ አድርገው እንደዚህ ነው የምትሰደቡት። ለእኛም ተረፋችሁን። ክፈቱ ዩቲዩብ ስሩ፣ ክፈቱ ቲክቶክ ስሩ፣ የተመቻችሁን ማለት ነው። የስልክ ችግር የለባችሁ፣ የዋይፋይ ችግር የለባችሁ። እውነቴን ነው። አሳዩን በሉ። Group ላይ ብዙ group ኦች አሉ፣ ብዙ ቅን እህት ወንድሞች አሉ። እርስ በርሳችን እየተደጋገፍን እየተማማርን አንዱ ማያውቀው አንዱ እያስረዳ ተያይዞ ማደግ ማለት ይሄ ነው። እዛ ጋ በለው ቁረጠው ፍለጠው የሚል comment እየጻፍሽ እያነበብሽ ለአንዱ አንዱ እየመለስሽ ጊዜሽን ከምታቃጥይ፣ እንቅልፍሽን ከምታጪ፣ ዓይንሽን ከምታቀይ፣ ስልክሽን ከምታገይ ስሩ እላለሁ ማለት ነው። ሌላው ተሳዳቢዎች የልባችሁን እየተናገራችሁ በጅምላ፣ ጭራሽ ደግሞ የሚያበሳጨው ደግሞ አረብ ሀገር ሰርቶ የተመለሰ ሀገር የገባ ሰው ደግሞ ስለ አረብ ሀገር ሙሉ አጠቃሉ ሲሳደብ ደግሞ ያበሳጫል። እንደ እኔ ብቻ ጀግና ማለት እኮ ተገቢ አይደለም። እኔ ብቻ ስኬታማ ማለትም ተገቢ አይደለም። ማለት የምፈልገው ዛሬ ስለ አልጮሁ እንጂ ብዙ ስኬታማ ልጆች አሉ። እዩኝ እዩኝ ስላላሉ እንጂ ብዙ ስኬት ላይ ያሉ ልጆች አሉ። አፈር ልሰው የተነሱ ገባችሁ? ያለ አንድ ደጋፊ ማለት ነው። በሁለት እግራቸው የቆሙ ብዙ ስኬታማ ልጆች አሉ። ስላላወሩ ብቻ፣ እናንተ ስለምታወሩ ማውራት ስለቻላችሁ ብቻ በአደባባይ እናንተ ብቻ ስኬታማ፣ እናንተ ብቻ የወንድ ወንድ የሴት ሴት አይሰማችሁ። ስለዚህ እየወጣችሁ አትሳደቡ፣ ለይታችሁ ተሳደቡ። ይሄ የዛሬው መልእክቴ ነው ውዶቼ። ከወደዳችሁት እስከ መጨረሻው ቪዲዮውን በማየት አስተያየታችሁን በ comment በማስቀመጥ አዲሶች subscribe በማድረግ ቤተሰብ ሁኑ እላችኋለሁ። በቀጣይ በሌላ ስራ እስከምንገናኝ በያላችሁበት ሰላም ሁኑ። ኢትዮጵያ ሀገራችንን ሰላም ያድርግልን። Bye bye።
ከዚህ ቀደም የሰራናቸውን ድንቅ ድንቅ ስራዎች ይመልከቱ። በመጨረሻም subscribe ማድረግ አይርሱ። ታግሰው ስለተመለከቱ እናመሰግናለን። መዲ ቲዩብ ምርጫዎ ይሁን።